ديني ولازم أصونه
بسم الله الرحمن الرحيم. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره الكافرون. ثم الصلاة والسلام على نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فأيها المشاهدون والمشاهدات، أحييكم بتحية أهل الدار السلام، وهي السلام عليكم ورحمة الله وبركاته. ውድና የተከበራችሁ የአፍሪካ ቲቪ ፕሮግራም ተመልካቾቻችን፣ በየሳምንቱ ወደ እናንተ የሚደርሰው አላ በሲራ ወይም በእውቀት ላይ የተሰኘው ፕሮግራማችን በአላህ ፍቃድ ወደ እናንተ መድረስ ይጀምራል። ኢንሻአላህ ዛሬ የያዝነው አዲስ ርዕስ ነው። እንግዶቻችንም አዲስና ነባር የሚሆኑ አሉ። ኢንሻአላህ የዛሬው ርዕሳችን አተመሱኩ ቢሱነቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ በነቢያችን አለይሂ ሰላቱ ወሰላም ፈለግ ላይ መጽናት ወይም መጠንከር የሚል ርዕስ ነው ያለን። ኢንሻአላህ በርዕሱ ላይ እየደወላችሁ ወይም እየጻፋችሁ አስተያየታችሁንና ጥያቄያችሁን እንደምታደርሱን ባለሙሉ ተስፋ ነን። ኢንሻአላህ እኔም ወደ እንግዶቼ ቀጥታ ሄዳለሁ። ከቀኝ በኩል ሼህ መሐመድ አንዋር ይገኛሉ። ብዙ ጊዜ እንግዲህ ታውቋቸዋላችሁ። አፍሪካ ቲቪ ላይ ኢንሻአላህ ብዙ አገልግሎት እየሰጡን ነው። ወከዛሊከ ሼህ ሁሴን አሉ። ሼህ ሁሴንም እንዲሁ ሚን አልአወሊን ናቸው። አፍሪካ ቲቪን ከመጀመሪያው ጀምረው እየተጓዙ ያሉ ሼኻችን ወንድማችን ናቸው። ኢንሻአላህ እንግዶቼ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ኸይር፣ እንግዲህ ያለንበት ወር ረቢል አወል የሚባል የሂጅሪ አቆጣጠር ወር ላይ ነው ያለነው። በዚህ ወር ላይ እንደሚታወቀው ታላቁ ተወዳጁ የሰው ልጆች ከጨለማ ወደ ብርሃን አውጪ የሆኑ ታላቁ ነቢይ አለይሂ ሰላቱ ወሰላም የተወለዱበት ወር ነው። ይህ ወር ነቢያችን አለይሂ ሰላቱ ወሰላም ወደዚች ዓለም ብቅ ያሉበት፣ አላህ ስብሓነሁ ወተዓላ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዚህ ዓለም እዝነት እንጂ አላክንህም የተባሉበት፣ ብሎም በአጠቃላይ ለዓለማት እዝነት የተላኩት ነቢይ የመጡበት ወር እንደመሆኑ መጠን ዛሬ የምናወራው አተመስኩ ቢሱና፣ በነቢያችን አለይሂ ሰላቱ ወሰላም ሱና ላይ ተመሱክ ማድረግ፣ መጽናት፣ በሱ ላይ ደዋም መጓዝ የሚለውን ርዕስ ነው በአላህ ፍቃድ የምንመለከተው። ኢንሻአላህ ከሼህ መሐመድ አንዋር ጀምራለሁኝ ነው ከሼህ ሁሴን ልጀምር? አላ ከይፈኩም እንቱም? ኸይር ሼህ ሁሴን፣ ኸይር ኢንሻአላህ።
ችግር የለም። ሸማም ጀምር።
እሺ ካንተ ልጀምር ብጀምር ብሏል ከዚህ። ኸይር ኢንሻአላህ። ተመስኩ ቢሱና፣ እንግዲህ በሱና ላይ መጽናት ስንል ሐቂቀተን ሱና ማለት ምን ማለት ነው? እንደው ለሰው ለማህበረሰቡ ወይም ለተመልካቾቻችን እንዲገባቸው ሱና የምትለው ቃል ብዙ ጊዜ እኛ ጋር የሆነ ብዙ ማህበረሰብ ዘንድ የሆነ ትርጉም አላት። እስኪ ሱና የሚለውን ታሪፍ ወይም ትንታኔ ስጡን ኢንሻአላህ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وآله وصحبه وسلم تسليما كثيرا، ما بعد، السلام عليكم ورحمة الله وبركاته።
ሰለላሁ ዐለይሂ ወሰለም። ወዐለይኩም ሰላም ወራህመቱላሂ ወበረካቱ።
السنة في اللغة، በዓረበኛ ቋንቋ ሱና ብሎ ማለት هي الطريقة፣ መስመር ወይም መንገድ ማለት ነው። ولهذا جاء في الحديث عن رسول الله صلى الله عليه وآله وسلم، ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደተነገረ ሁሉ من سن سنة حسنة فله ثوابها وثواب من عمل بها إلى يوم القيامة። من سن يعني አንድ ጥሩን ነገር፣ أي من أحيا سنة منسية፣ አንድ የተረሳን የነቢዩ ዓለይሂ ሰላቱ ወሰላምን ሱና ህያው ያደረገ አሉ፣ يعني جعلها مسلوكة في الدين بعد أن كانت منسية፣ ከተረሳ በኋላ የነቢዩ ዓለይሂ ሰላቱ ወሰላምን ሱና ህያው አድርጎ እንደ መስመር የዘረጋ فله ثوابها፣ ለእርሱ ደመወዙ አለው አላህ ስብሐነሁ ወተዓላ ዘንድ፣ ثواب من عمل بها إلى يوم القيامة፣ እስከ ቂያማ ቀን ድረስ በዛ መስመር ላይ የሰራና የአላህን ስብሐነሁ ወተዓላ ነቢይ ፈለግ የተከተለ ሁሉ ደመወዙን ያገኝበታል ብለው ነቢዩ ዓለይሂ ሰላቱ ወሰላም አስተምረዋል።
ሰለላሁ ዐለይሂ ወሰለም።
ወከዛሊከ በተቃራኒውም ወመን ሰነ ሱነተን ሰይአተን፣ መጥፎን ነገር ለሰዎች መስመር ዘርግቶ የጋበዘ ፈዐለይሂ ዊዝሩሃ፣ በእርሷ ላይ ወንጀሉን ይሸከማል። وزر من عمل بها إلى يوم القيامة፣ እስከ መጨረሻው ቀን ድረስም በዛው ይቀጥላል። ሰዎች መጥፎ ነገር በሰሩ ቁጥር የዛ የወንጀል ተካፋይ ይሆናል። ነስአሉላህ ሰላመተ ወልዓፊያ። هذا من ناحية اللغة፣ ይሄ ከአረበኛው ቋንቋ አቀማመጥ አንጻር ሲሆን፣ ነገር ግን ሱና ማለት ከነቢዩ ዓለይሂ ሰላቱ ወሰላም ጋር የተያያዙ ዒባዳዎች ወይም አምልኮችና የነቢዩ ዓለይሂ ሰላቱ ወሰላም የዕለት ተዕለት ተግባራቸው ነው። ሰዋኡን ካነ ሚን አቅዋሊ ከንግግር አንጻር የነቢዩ ዓለይሂ ሰላቱ ወሰላም አስተምህሮች፣ አው ዐመልይ ወይም የነቢዩ ዓለይሂ ሰላቱ ወሰላም ተግባርና አው ተቅሪራቲሂ ወይም ሌሎች ሲሰሩት አይተው ዝም ያሉት እነኚህ ነገሮች ሱና ይባላሉ። هذا السنة ይህ ሱና ለኡማው ተሽሪዕ ነው፣ ለኡማው ኒብራስ ነው። ማወቁ አስፈላጊ የሆነው ነገር ይሄ ነው። ቅድም በመቅደም ላይ ስታስቀምጥ ሼኽ ሰዒድ ጀዛከላህ ኸይር፣ ነቢዩ ዓለይሂ ሰላቱ ወሰላም የተላኩበት ትልቅ ወር፣ የመጡበት ትልቅ ወር ነው። ነቢዩ ዓለይሂ ሰላቱ ወሰላም የተላኩበትን ትልቅ ሽክሩ ኒዓሚላሂ ዐዘ ወጀል የአላህን ጸጋ ለማመስገን እርሱን ለማወደስ፣ መቼም አላህ ስብሓነሁ ወተዓላ የሆነ ኒዕማ ጸጋ ሲያመጣ ሙቃቢል ሹክር ያስፈልገዋል አይደለ? አላህን ስብሓነሁ ወተዓላ ማመስገን ያስፈልገዋል።
ጅዳ ናም በጣም
ያንን የአላህን ስብሓነሁ ወተዓላ ሹክር የምናደርገው ቢትባዒ ሱነቲሂ ሰለላሁ ዐለይሂ ወአሊሂ ወሰለም ከንግግራቸው አንጻር፣ ከተግባራቸው አንጻርና ከሁለንተናዊ ባህሪያቸው አንጻር ረሱል ዓለይሂ ሰላቱ ወሰላምን እግር በእግር መከታተል ይሄ ነው። ከዛ አንጻር ነው ሱናን ማወቅ ጠብዓን ወሳኝ የሆነው።
ጀዛከላህ ኸይረን ሼክ መሐመድ አንዋር።
አላህ ይሕፈዝ።
ሐቂቀተን ነቢይ ዓለይሂ ሰላቱ ወሰላምን መከተል ማለት ወይም ለአላህ ሽኩር ደግሞ በተጓዳኙ ማስገባት ወይም ማቅረብ ማለት የነቢዩ ዓለይሂ ሰላቱ ወሰላምን ሱና እግር በእግር በመከተል በተግባር ላይ በመዋል ነው የሚል መልእክት ነው። ወከዛሊከ ቁል ኢን ኩንቱም ቱሒቡነ አላህ ሀከዛ፣ ያው አላህን የምትወዱ ከሆናችሁ ነብዩን ተከተሉ ነው አላህ Subhanahu Wa Ta'ala አለ።
ፈተቢዑኒ
ፈኸይረን ጀዛከላህ ኸይረን ሼክ ሁሴን። እስኪ ወደ አህምያው ወይም ምናልባት አንገብጋቢነቱ አስፈላጊነቱ ምናልባት ሚን ናሂየት መሳድር አሸሪዕ ሁለተኛ ነው በሸሪዓ መሳድር የሸሪዓ አንድ ምንጭ እንደመሆን የሚያገለግለው እሱና ከዚህ አንጻር የቱን ያክል አንገብጋቢ አስፈላጊ ነው ለኛ?
طيب، بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين وعلى آله الطيبين الطاهرين ومن تبعهم بإحسان إلى يوم الدين. في الحقيقة የነቢዩ ዓለይሂ ሰላቱ ወሰላም መወለድና መላክ መግቢያ ላይ ቅድም እንዳልከው ለኡማው ከነበረበት ችግርና መከራ ስቃይ የመታደግ ምክንያት ናቸው ነቢዩ ዓለይሂ ሰላቱ ወሰላም። ከነቢዩ ዓለይሂ ሰላቱ ወሰላም መላክ በፊት የነበረው የማህበረሰብ አኗኗርም ሆነ ዘዴያቸው የተበላሸና አንዱ ሌላውን ወይም ደግሞ ጉልበተኛ ደካማውን የሚያጠቃበት ስርዓት የተንሰራፋበትና እንደ ልብ የሚታይበት የሚስተዋልበት ሀግ ባይ የሌለበት ስርዓት ነበር ነቢዩ ዓለይሂ ሰላም ሲመጡ። ለዚህ ነው እንግዲህ አላህ ሱብሓነሁ ወተዓላ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ለዓለማት እዝነት አድርገን ላክንህ የሚለውም ከዚህ ተነስቶ ነው። አላህ ሱብሓነሁ ወተዓላ እንግዲህ ሱና የምንለው ቅድም ሼህ መሐመድ እንዳሉት የነቢዩን ዓለይሂ ሰላቱ ወሰላም ንግግራቸው ሊሆን ይችላል፣ በመመሪያ ደረጃ ያሳለፉት በተግባርም ሰርተው ያሳዩት ሊሆን ይችላል። በነቢዩ ዓለይሂ ሰላቱ ወሰላም ዘመን ስራዎች ተሰርተው ክንዋኔዎች ተከናውተው ነቢዩ ዓለይሂ ሰላቱ ወሰላም ሳይነቅፉና ያን ነገር ሳይወግዙ በሽታና በአዎንታዊነት መልኩ ካሳለፉት ያ ሱና ተብሎ ይወሰዳል ማለት ነው። ይህንን መከተል ደግሞ ለኡማው ወሳኝና ተገቢ ነው። እነዚህ ነገሮችን ገሸሽ አድርጎ በራስ ስሜትና ዝንባሌ በግዴለሽነት መንቀሳቀስ ደግሞ ፊሁ ሸር ወፊሁ ፈሳድ ችግር ያመጣል፣ ከባድ የሆነ ጫና ይፈጥራል በኡማው ላይ። ህግና ስርዓትን መከተል ኸይርና በረካ ነው። ስለዚህ አላሁ ስብሓነሁ ወተዓላ አህሚያውን ማንነቱንና አንገብጋቢነቱን ሲያስቀምጥልን ራሱ የላከው ያ አዩሃ አለዚነ አመኑ ላ tuቀድሙ በይነ የደይ ላህ ወረሱሊህ ወተቁላህ ወዕለሙ ወተቁላህ ኢነላህ ሰሚዑን ዓሊም። ኢማሙ ጠበሪ ጀሪር ጠበሪ ረሒመሁላህ ፊ ተፍሲሪህ ምንድነው የሚሉት ከእብን ዓባስ ጠቅሰው ላ ተቁሉ ኺላፍ አልኪታብ ወሱና፣ ከቁርአንና ከሱና ጽንሰ ሐሳብ ውጪ ምንም ነገር እንዳትሉ ማለት ነው ይላሉ።
لا تقدموا بين يدي الله
بين يدي الله ورسوله ማለት
ከነሱ ቀድማችሁ አትናገሩ ማለት
ምንም ነገር እንዳትሉ ማለት ነው። ያ ማለት ምንም ነገር የማይባለው ምን ሲሆን ነው የሚለው خلاف الكتاب والسنة ከነቢዩ ዓለይሂ ሰላቱ ወሰላም ፍላጎትና መመሪያ ውጭ ወይም ተግባር ውጭ ምንም ነገር እንዳትፈጽሙ። ንግግር ነቢዩ ዓለይሂ ሰላም በንግግር ነው ህግጋቶችን የሚያስቀምጧቸው። ለዚህ ምሳሌ ያስቀምጣሉ። በጣም ትንሽ ምሳሌው የሚያስቀምጡት ነቢዩ ዓለይሂ ሰላም ከመስገዳቸው በፊት ኢድ አል አድሓን ሰዎች እርድ አርደው ነበረ።
ሰለላሁ ዐለይሂ ወሰለም
ነቢዩ ዓለይሂ ሰላም እንደዚህ አይነት ነገር ሲነገራቸው ይሄ ስህተት ነው አሉ። ሌላ ይታረድ፣ ይሄ ሰደቀቱ ሚነ ሰደቃት ነው እንጂ ኡድሕያ አይደለም። ከዛ በኋላ ተመልሰው ሌላ ገዝተው አረዱ። ይሄ ነው እንግዲህ ቅድም እንዳልከው አንተ አላህ Subhanahu Wa Ta'ala في سورة آل عمران ላይ قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم። ኢብኑ ከሲር ምን ይላሉ? ይሄ آيات الامتحان ተብሎ ይታወቃል ይቻ አያት ይላሉ። ምክንያቱም ብዙ ሰዎች አላህን
የመሞከሪያ ሰዎችን የመለያ ማለት ነው።
ሰዎች በፈተና ነው የሚታወቁት። ወርቅም ወርቅነቱ የሚታወቀው በእሳት ተፈትኖ ነው ይባላል። ሰዎችም አባባላቸው ከባህሪያቸውና ከተግባራቸው ጋር መጣጣሙ ሳይጣረስ መቀጠሉ የሚታወቀው እንዲህ አይነት መመሪያው ሲወርዱ ለመመሪያው ለነቢዩ ዓለይሂ ሰላቱ ወሰላም ሱናና ፍላጎት አዎንታዊ ምላሽ መስጠት ሲጀምሩ ነው።
ሱብሃንአላህ
አዎንታዊ ምላሻቸው ደግሞ ንግግራቸው በተግባር ተጣምሮና ተሳስሮ ተዛምዶ ሲገኝ ነው። ስለዚህ የምትወዱ ከሆናችሁ አላህ እንወዳለን የሚል አባባል ደጋግመው ሲያመጡ አላህ Subhanahu Wa Ta'ala ይህን አያት አወረደ። ለነቢዩ ዓለይሂ ሰላቱ ወሰላም ትእዛዝ ሰጣቸው። ለእነዚህ ሰዎች እንደዚህ አይነት ነገር ንገራቸው አላቸው። ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ፣ እኔን ተከተለኝ፣ ዩሕቢቡኩም አላህ፣ አላህ ይወዳችኋል፣ ከዚህም ተጨማሪ ወንጀላችሁንም ይምራችኋል ይላል።
ሱብሃንአላህ
እና መጨረሻ አያት ላይ እዚህ ላይ ወተቁላህ ኢነላህ ሰሚዑን አሊም ይላል። እነዚህ ነገሮች አላህ Subhanahu Wa Ta'ala የምታደርጉትን የምትፈጽሙትን የሚሰማ የሚያውቅ የሆነ ጌታ ስለሆነ አላህን ፍሩና ከነቢዩ ዓለይሂ ሰላቱ ወሰላም ፍላጎትና ስሜት ውጭ ለጋት ያለ ስንዝር ያህልም ልትንቀሳቀሱ አይገባም።
ኸይር
ስለዚህ አህምያው ሰሃባዎች ጋር የምታይበት ሁኔታ ሲኖር ላ ተቁሉ ኺላፍ الكتاب والሱና ሲባል ኸሊፈቱ ረሱልላህ የሆኑት በኋላ ላይ አቡበክር ረዲየላሁ ዐንሁ ምንድን ነው ያሉት? አዩ ሰማኢን تظلني وأي أرض تقلني إذا قلت في كتاب الله ما لا أعلم። يعني ያልተባለ ነገር የሚባል ከሆነ የትኛው ሰማይ ነው አሉ የአላህ ሰማይ ሊጠልለኝ የሚችለው፣ የትኛው መሬት ነው ሊሸከመኝስ የሚችለው? እና የነቢዩን ዓለይሂ ሰላቱ ወሰላም ፈለግ የሚከተሉ የራሳቸው ስሜት የሌላቸው የነቢዩ ስሜት ብቻን የሚያስተናግድ ስብዕናን የተላበሱ ሰዎች እንደነበሩ በታሪክ መግለጽ እናውቃለን ማለት ነው።
ሱብሃንአላህ ኸይር ጀዛከላህ ኸይረን ሼህ ሁሴን ባረከላህ ፊክ። ወደ ሼህ መሐመድ አንዋር ልምጣ ኢንሻአላህ። እንግዲህ ይሄ ሱና ወይም ረሱል ዓለይሂ ሰላቱ ወሰላም ወደዚህ ዓለም የተላኩበት የመጨረሻው ነብይ ከአላህ Subhanahu Wa Ta'ala ቀጥለን ልንወዳቸው በቀልባችን ልናስቀምጣቸው ወከዛሊከ ሱናቸውን በተግባር ግልጽ ልናደርገው የሚገቡ ወይም የተገባቸው ነብይ እንደሆኑ አላህ Subhanahu Wa Ta'ala አውጆ ነግሮናል። አልሐምዱሊላህ እኛ ሙስሊሞች አምነን ተቀብለናል። ላኪን እዚህ ጋር ሼህ ይሄ ሱና በተግባር ወይም ተጥቢቅ በተግባር ሲገለጽ እንዴት ነው በቀልቡ ውስጥ ያለው ተግባርና በውጭ ሰው የሚያየው ተግባር ነብዩ አለይሂ ሰላቱ ወሰላምን መከተል በተግባር የቱን ያክል ነው? እንዴት አድርገን ነው የምንገልጸው?
አይ ናም መሐበቱሁ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛን ዐለይሂ ሰላቱ ወሰላም መውደድ ወተዕዚሙሁ ነቢዩ ዐለይሂ ሰላቱ ወሰላምን ማክበር ወተውቂሩሁ ሚነል ኢማን ከኢማን ዋና አርከን ነው።
ሰለላሁ ዐለይሂ ወሰለም
መሐበቱሁ ሰለላሁ ዐለይሂ ወሰለም ወተውቂሩሁ ወተዕዚሙሁ። ولذلك إذا رأينا إلى صحابة رسول الله صلى الله عليه وسلم የነቢዩ ዓለይሂ ሰላቱ ወሰላምን ሰሓቦች ባልደረቦቻቸውን በምንመለከትበት ጊዜ ውስጣዊው ለነቢዩ ዓለይሂ ሰላቱ ወሰላም የነበረው ፍቅራቸው በአንደበታቸው ከሚገልጹት የበለጠ እጅግ ለረሱል ዓለይሂ ሰላቱ ወሰላም የተለየ ፍቅር ነበራቸው።
ሰለላሁ ዐለይሂ ወሰለም ሰለላሁ ዐለይሂ ወሰለም
ወሑቀ ለሁም ذلك طبعا من الذي لا يحب رسول الله صلى الله عليه وسلم الله سبحانه وتعالى ከፍጥረታት ሁሉ መርጦ ለዓለማት ብስራት አድርጎ የላካቸውን ነቢይ ማን ነው የማይወደው ለመሆኑ?
ሰለላሁ ዐለይሂ
ኢዛ ለም የኩን መሕሩመን፣ አላህ ከኸይር ያገደው ሰው ካልሆነ በስተቀር ኩሉ ሸይ እያንዳንዱ ነገር የሽታቅ ኢላ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ ወደ ነቢዩ ዐለይሂ ሰላቱ ወሰላም ኢሽቲያቅ ያደርጋሉ።
ሰለላሁ ዐለይሂ ወሰለም።
የዚህ መገለጫ በተለያዩ ነገሮች ይገለጻሉ። አንዱን ሰሐቢይ እንኳን ብንመለከት፣ ቢላል ረዲየላሁ ዐንሁ ሐበሻዊን ብንመለከት፣ كان أحد المؤذنين الأربعة لرسول الله صلى الله عليه وآله وسلم፣ ከአራቱ የነብዩ عليه الصلاة والسلام ሙአዚኖች አንዱ ነበረ ቢላል።
ሱብሓነላህ
نعم صحابي محبوب لرسول الله፣ ነብዩ ጋር ቅርብ የሚወደድ ሰሐቢይ ነው። እኒህ ቢላል ረዲየላሁ ዐንሁ ታዋቂ ሙአዚን ናቸው በነብዩ عليه الصلاة والسلام ዘመን። አዛን መጀመሪያ ህግጋትም ሲደረግ علمه لبلال አሏቸው። فإن صوته أندى من صوتك፣ ድምጻቸው የተሻለ ነውና በዛ መልኩ አዛን አረጉ። حتى رحل نبي الله عليه الصلاة والسلام፣ ነቢዩ عليه الصلاة والسلام ይህችን ዓለም ተሰናብተው እስከሄዱባት ዕለት ድረስ ነበር። ከዛ በኋላ ኸሊፋው አዛን አድርግ ብለው ጥያቄ ሲያቀርቡላቸው በፍጹም አሉ። አንተ ለአላህ ስብሓነሁ ወተዓላ ብለህ ነው ነፃ ያወጣኸኝ፣ አቡበክርን ማለት ነው። እና ኡመየት ብኑ ኸለፍ ጋር ባሪያ ሆነው ነበር የሚሰሩት በነገራችን ላይ። ነገር ግን ሩቅ አገር ነው መቀመጥ የምችለው ብለው ወደ ሩቅ አገር ነበር የተሰደዱት። ከዛኔ ጀምረው لم يؤذن بعد وفاة رسول الله صلى الله عليه وسلم፣ ነብዩ عليه الصلاة والسلام ከሞቱ በኋላ አዛን አድርገው ያውቁ ነበር። በአንድ ወቅት ሱብሃንአላህ كيف የነብዩ عليه الصلاة والسلام መሐባ ሰሓቦቹን ልባቸውን እንዴት እንደተቆጣጠረውና ረሱል عليه الصلاة والسلام ወደ እርሳቸው ያላቸው ሸውቀትን ያክል ልዩ እንደነበረ የሚገልጽ ታሪክ ተከሰተ። እጅግ በጣም ተጽዕኖ አደረጉባቸውና ቢላል ረዲየላሁ ዐንሁን በሆነ አጋጣሚ ላይ አዛን እንዲያሰሙ ጠየቋቸው። في زمن عمر بن الخطاب رضي الله عنه፣ በዑመር ብን الخطاب بعد وفاة الصديق አቡበክር ከሞቱ በኋላ وحينئذ የዚህን ጊዜ ተከለፈ ቢላሉ ረዲየላሁ ዐንሁ አልአዛን፣ አዛን አደርጋለሁ በማለት።
ሱብሓነላህ። አፍዋን ኡስታዝ፣ አፍዋን። አሰላሙ አለይኩም ወረሕመቱላህ።
Hello፣ ሰላም አለይኩም ሰላም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ማሻአላህ ፕሮግራማችሁ በጣም ያምራል። አንድ ጥያቄ ነበረኝ መጠየቅ ከተቻለ።
እሺ አህመድ ከሱዳን መርሐባ ተፈደል።
ኸይር፣ ሞሊድ ማክበር እንዴት ይታያል በኢስላም የሚለው ነው።
እሺ
እና አንዳንድ ሰዎች ሞሊድ ይቻላል ብለው የተለያዩ ማስረጃ የሚያቀርቡ ሰዎች አሉ። እነዚህ ሁለቱን እኛ እንዴት ነው ለይተን እውነተኛውን ማወቅ የምንችለው? ከሁለቱም angle ብታሳዩን ኢንሻአላህ።
ኸይር፣ ጀዛከላህ ኸይረን። መልሱን ታገኛለህ ኢንሻአላህ።
ባረከላሁ።
ጀዛከላህ ኸይረን። ኸይር መርሐባ።
ናም ቢላል ረዲየላሁ ዐንሁ ተጽዕኖ በዛባቸውና አዛን አደረጉ። አዛን በሚያደርጉበት ጊዜ የነብዩ ዓለይሂ ሰላቱ ወሰላም ሰሓቦች ባልደረቦች የዛኔ اشتاقوا لهذا العصر الذهبي በረሱል ዓለይሂ ሰላቱ ወሰላም ዘመን የነበረውን ያን ህይወት አስታወሱ። ቢላል ረዲየላሁ ዐንሁ አሽሀዱ አነ ሙሐመድን ረሱሉላህ የምትለዋን መጨረስ አልቻለም ነበር ከለቅሶ የተነሳ።
ሱብሓነላህ
የዛኔ ፈወቀዐ ፊል መስጂድ ደጀቱን ዐዚማ፣ የለቅሶ ትርምስ ነበር የተስተዋለው የዛኔ። ተዘከሩ ረሱለላህ ሰለላሁ ዐለይሂ ወአሊሂ ወሰለም ወለይሰ ተጥቢቀን ጃፈን ፈቀጥ፣ ከላይ ብቻ የሚከተሉት ሳይሆን በውስጣቸው የነብዩ ዓለይሂ ሰላቱ ወሰላም ፍቅር ነበራቸው ወሰን ያለፈ።
ሰለላሁ ዐለይሂ ወሰለም።
ወከዛ ታቢዑን ወልዑለማ ወልአኢማ የነርሱን ተከትሎ የመጡ ሁሉ የተፋኑነ ፊ ሑቢ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ ነብዩ ዓለይሂ ሰላቱ ወሰላም በመውደድ ዙሪያ ላይ መከፈል ያለበትን ነገር ሁሉ ይከፍሉ ነበረ። ኢዛ ረአይተ ኢላ ሰዕድ ብን ወቃስ፣ ጠልሐ ብን ዑበይድላህ የኡሑድ ጦርነት በተከሰተበት ጊዜ ከይፈ ካኑ ረሱል ዓለይሂ ሰላቱ ወሰላም ጋር የሆነች ነገር እንዳትደርስ ቀስት ወደ ረሱል ዓለይሂ ሰላቱ ወሰላም እንዳይደርስ ብቻ ልክ እንደ ጋሻ ነበር ጀርባውን የሰጠው ጠልሐ የዛኔ።
ሰላም።
አላሁ አክበር። ወሀከዛ ካኑ ሰሓበቱ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይሄ የውስጣዊው ፍቅር እዲዓ እንዳይሆን አሁን ሁለት ሰዎች አሉ እንበልና ሁሉም ረሱል ዓለይሂ ሰላቱ ወሰላምን በውስጤ እወዳለሁ፣ ሁሉም ኢማን አለኝ ባይ ነውና
አፍዋን ኡስታዝ ስልክ ልቀበል። አሰላሙ አለይኩም ወረሕመቱላህ።
ሰላም አለይኩም።
አለይኩም ሰላም ወረሕማ። ራሕማ ከሳዑዲ አረቢያ።
ማሻአላህ ፕሮግራማችሁ በጣም ደስ ይላል። እየተከታተልነው ነው። ቀጥሉ በዚህ።
ማሻአላህ ፕሮግራማችሁ በጣም ደስ ይላል።
ጀዛኪላህ ኸይረን ባረከላሁ ፊክ ረሕማ።
ሰላም።
ወላሂ
እና ይህ ውስጣዊ ፍቅር ላቡድ አን የንዓኪሰ ዛሂርየን። ለረሱል ዓለይሂ ሰላቱ ወሰላምን እወዳለሁ ካለ አንድ ሰው፣ አላህን ስብሓነሁ ወተዓላ እወዳለሁ ካለ፣ እውነተኛ ፍቅር ከሆነ ይህ ነገር ከላይ ይገለጻል፣ በተግባር ይታያል።
ከላይ ይወጡ
አዎ አንዳንድ ወጣቶች አይታችሁ ከሆነ አንዳንድ ኳስ ተጫዋቾችን ወይም እንደዚሁ በሆነ በፊልም ወይም በሌላ አጋጣሚ
ና በውስጥ እነሱን ደጋፊ መሆናቸው ለነሱ ፍቅር መኖራቸውን
ለመግለጽ የለበሰውን አይነት ይለብሳሉ፣ ያደረገውን ነገር ለማድረግ ይሞክራሉ።
አፍወን ኡስታዝ መርሐባ። ሰላም አለይኩም ወራህመቱላህ። ሰላም አለይኩም ሐሊማ። ስልክ አይሰማም ሐሊማ። ኢንሻአላህ ኸይር ኸይር። በተግባር ሲያሳዩት ነው እንግዲህ።
በተግባር ነው። ቅድም ከሼክ ሁሴን ከኢማሙ ኢብኑ ከሲር ረሒመሁላህ አባባልን አምጥተው ያስቀመጡት የቁርአን አንቀጽ ይሄ ነው ሚዛንነቱ። قال الله عز وجل قل إن كنتم تحبون الله በል ሙሐመድ ሆይ አላህን የምትወዱ ከሆናችሁ፣ እኔን የምትወዱ ከሆናችሁ ሳይሆን አላህን የምትወዱ ከሆናችሁ إذا كنتم تحبون الله الذي وهبكم الحياة ህይወት የሚባለውን ነገር የሰጣችሁን ካለመኖር ወደ መኖር ያመጣችሁን አልኻሊቅ ሱብሓነሁ እሱን የምትወዱ ከሆናችሁ ፈተቢዑኒ እኔን ተከተሉኝ በላቸው።
የሰላም የሰላም
ኢዘን إذا أي شخص يدعي حب الله عز وجل ፈጣሪን አላህን ስብሓነሁ ወተዓላ እወዳለሁ ያለ ከሆነ إذا كان صادقا في ذلك الدعوة በዚህ በሚለው ነገር ላይ ትክክለኛ ከሆነ فعليه أن يتبع سنة رسول الله صلى الله عليه وسلم في الظاهر والباطن. أما إذا كان يدعي محبة نبي الله صلى الله عليه وسلم في الباطن በውስጡ ረሱል عليه الصلاة والسلام እወዳለሁ የሚል ከሆነ ولا يرى آثر لذلك في الظاهر በውጫዊው ገጽታው ምንም የማይታይበት ከሆነ هذا مشكلة። ለምን ፍቅር የሚባለውን ነገር ተግባር ይገልጸዋልና ማለት ነው።
ሰላም።
نعم ወይ
ጀዛከላህ ኸይረን ሼክ መሐመድ አንዋር ባረከላህ ፊክ።
الله
እንመለስበታለን ጥያቄ ተመሳሳይ እሱ ጋር ስላለ ወደ ሼክ ሁሴን ልሂድ ኢንሻአላህ።
ኢንሻአላህ
ሼክ ሁሴን ባረከላህ ፊክ። ነቢያችን ዓለይሂ ሰላቱ ወሰላም እንግዲህ ሱና መከተል ለዚች ለመጨረሻዋ ኡማ የመጨረሻ አማራጩ አላህ አድርጎ የላከላት የዚህ ኡማ ስኬት የዚህ ኡማ ሀያት ነብዩ ዓለይሂ ሰላቱ ወሰላምን መከተል ላይ ነው።
اللهم
ለዚህም ነው ብዙ አገሮች፣ ብዙ ሰዎች፣ ብዙ ማህበረሰቦች የነብዩ ዓለይሂ ሰላቱ ወሰላምን ሱና ባለመከተል ብዙ ጥሩ ነገሮች፣ ብዙ ውጤቶች፣ ብዙ ስኬታማ ነገሮች ያመልጣቸዋል። እስኪ በዚህ ላይ ነብዩ ዓለይሂ ሰላቱ ወሰላም መከተል ኸይር ወበረካ ጥሩና ረድኤት አለው በሚለው ላይ እስኪ ትንታኔ ስጠን ኢንሻአላህ።
طيب في الحقيقة እንዳልከው ከነቢዩ ዓለይሂ ሰላቱ ወሰላም መመሪያና ሱና ውጪ አማራጭ አለ ብሎ ማሰብ ከንቱ ነው።
ሰለላሁ ዐለይሂ ወሰለም።
መድከም ብቻ ነው የሚሆነው፣ ውጤታማ ልንሆን አንችልም። ምክንያቱም ኻተሙል አንቢያ ወሩሱል ናቸው ነው።
اللهم صل اللهم صل
نعم
ما كان ሙሐመድ አባ አሐድ ሚን ሪጃሊኩም ወላኪን
أبا أحدكم نعم نعم رسول الله وخاتم
رسول خاتم النبيين
ረሱለላህ ወኻተመ ነቢይን ኻተመ ነቢይን ነው።
يا سلام
ከዚህ ውጭ ሌላ አማራጭ ሊመጣ አይችልም።
يا سلام
ስለዚህ አልኸይሩ ኩለ አልኸይር ፊል ኢትባዕ የሚሉትም ሰለፎች ለዛ ነው። ወሸሩ ኩለ ሸይ ፊል ኢብቲዳዕ አሉ።
በአማርኛ
ኸይሩ ሁሉ የሚመጣው የነቢዩ ዓለይሂ ሰላም መንገድ ስንከተል ነው፣ ፈለጋቸው ስንከተል ነው፣ መመሪያው ስንቀበል ነው።
አይዋ
ነቢዩ ዓለይሂ ሰላም የሚሉትን ሰሚዕና ወአጣዕና ስንል ነው። ሰሚዕና ወዐሰይና ካል ከባድ ነው የሚሆነው። ሰምተናል ግን የሚተገበር አይመስለኝም የሚል ነገር ከሆነ ከባድ ነው። አላሁ ስብሓነሁ ወተዓላ አንድ ነቢዩን ዓለይሂ ሰላም ሲልካቸው የኡማው ነቢይ አድርጎ መላኩ ለኡማው የሚጠቅሙ መሆናቸውን ስለሚያውቅ ነው።
نعم
የወረደው መመሪያ ደግሞ አሁን ካለው ማህበረሰብ ጋርና ከሚቀጥለው ትውልድ ጋርም አብሮ የሚጣጣም እንጂ የሚጣረስ አለመሆኑን ስለሚያውቅ ነው። ከዛ ውጭ ሌላ አማራጭ አለ ብሎ የሚያስብ ሰው ኸይር አይኖረውም። ሸር ሁሉ የሚመጣ ይባላል ቢድዓ በሚሰራበት ስራ ነው። ቢድዓ ማለት ምንድነው? ነብዩ ዓለይሂ ሰላም መን ዐሚለ ዐመለን ለይሰ ዐለይና አምሩና ፈሁወ ረድ የተባለው ከነቢዩ ዓለይሂ ሰላም ፊ ዲኒና ወፊ ሚለቲሂም ሰለላሁ ዐለይሂ ወሰለም
ليس عليها أمرنا فهو رد يا سلام صلى الله عليه وسلم
ተቀባይነት ካለመኖሩም በላይ የሚያመጣው አሳርና መዘዝም ይህን ያህል ከባድ ነው።
ኸይር ሼህ ሁሴን፣ ኢንሻአላህ ይህንን ሐዲስ እንመለስበታለን ቢኢዝኒላህ፣ ከዚህ ጋር የተያያዙም ጥያቄዎችም ስላሉ አሁን የእረፍት ጊዜያችን ስለደረሰ ነው ኢንሻአላህ። ውድና የተከበራችሁ የፕሮግራማችን ተመልካቾች፣ እስካሁኑ የግማሽ ክፍለ ጊዜ ሰዓታችንን እዚህ ድረስ ነው። ከትንሽ ደቂቃዎች በኋላ እንመለሳለን። በቅርብ ጠብቁን ኢንሻአላህ።
تطفى نيران الهموم.
ማመን የሚባለው ነገር أصل العقائد።
والمصطفى الهادي ولا أتأول، وجميع آيات الصفات أمرها.
تطفى نيران الهموم.
ውድና የተከበራችሁ የፕሮግራማችን ተመልካቾች ከረፍት በኋላ ተመልሰን መጥተናል። ኢንሻአላህ እየተነጋገርን ያለነው ነቢያችን አለይሂ ሰላቱ ወሰላም ሱና አጥብቆ መያዝ እና መከተል የሚለውን እየተወያየን ያለው ኢንሻአላህ። ሼህ ሁሴን፣ ኢንሻአላህ መን አሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረዱ የሚል ሐዲስ ላይ ነው ያለው ኢንሻአላህ።
ነቢዩን ዓለይሂ ሰላቱ ወሰላም አለመከተሉ የሚያመጣው አሳርና መዘዝ ከባድ ነው። በመከተል የሚመጣው ኸይርና በረካ እንዳለ ሁሉ ማለት ነው። ነቢዩን ዓለይሂ ሰላቱ ወሰላም አለመከተሉ ክብደትና ግዝፈት እንዳለው ችግርም እንደሚያመጣ አላህ ሱብሓነሁ ወተዓላ በተለያዩ አንቀጾች ይነግረናል። ስለ ወሊድ ብን ዑቅባ ታሪክ ያነሳና يا أيها الذين آمنوا إن جاءكم فاسق بنبأ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين واعلموا أن فيكم رسول الله لو يطيعكم في كثير من الأمر لعنتم.
ሱብሃነላህ
العنت والفساد والمشقة. ነቢዩ ዓለይሂ ሰላቱ ወሰላም መኖራቸውን ዘንግተውት አይደለም እነሱ እነ ፊኩም ረሱላላህ የሚላቸው አላህ የእናንተ አእምሮ የሚያደርገው ትንታኔና ለጉዳዩ የሚሰጠው ግንዛቤ በቂም እና أن فيكم رسول الله كثير من الأمر እነሱ በሚያመጡትና በሚሉት ነገር ነብዩ ዓለይሂ ሰላም ምላሽ ቢሰጡ ወይም ደግሞ በጉዳዩ ላይ ፋሲቅ በሚባልበት ሰዓት ላይ ሳያረጋግጡ ወደ ውሳኔ ቢሄዱ ሰዎች ለምሳሌ ዘካ ከልክለዋል ተብሎ የተነገረው አልከለከሉም እነሱ እና ነብዩ ዓለይሂ ሰላም አሳምነው ወደ ችግሩ እስከሚገባ መጀመሪያ ነብዩን ብትጠይቁ ነብዩ ዓለይሂ ሰላም ሙአየድን ቢወሕይ ምን ዐንዲላህ ናቸው እና ለዓንቱም ያኒ ለወቃዕቱም ፊ መሸቀትን ወፈሳድን ዐሪድ ነው።
በሚያፈልቁት ሐሳብ
ከባድ የሆነ ጥፋት ላይ ትወድቁ ነበር።
ችግር ውስጥ ጥፋት፣ ጭንቀት ውስጥ ትገባላችሁ።
ከባድ የሆነ ምናልባት ራሽድ ለመሆን ምን ያስፈልጋል ከተባለ ሙታበዓቱ ነቢይ ሰለላሁ ዐለይሂ ወሰለም ፊል ከቢር ወሰጊር ፊ ዛሂር ወልዐለን የነቢዩን ዓለይሂ ሰላም ፈለግና መመሪያ መቀበል መተግበር በምንችለው አቅም ምን ያመጣል? ራሽድ እንድንሆን ያደርገናል። ሐታ ፊርዓውን እኮ ማንነቱን ለመግለጽ የተጠቀመበት ማስታወቂያ ወማ አህዲኩም ኢላ ሰቢለ ረሻድ ነው አይደል?
ያሰላም ናም
ያኒ ረሻድ ለመሆን ትክክለኛ አቅጣጫ ለመያዝ ትክክለኛ መንገድ ለመያዝ ህይወታችን ጥሩ እንዲሆን ከተፈለገ ከአላህ ጋር ያለን ቅርርብና ትስስር የጠበቀና የጠነከረ እንዲሆን ከተፈለገ ነብዩን መከተል ነው።
ኸይር
ስለዚህ ኸይርና በረካው የት ላይ ነው ያለው ሲባል ነብዩን ዓለይሂ ሰላቱ ወሰላም በመከተልና የነብዩን ዓለይሂ ሰላቱ ወሰላም መመሪያ በአግባቡና በስርዓቱ በነብዩ ዓለይሂ ሰላም ፍላጎት። አንድ የሚወድ ሰው ቅድም እንደተባለው የምትወደው ከሆነ ሀዲያ ለመግዛት እንኳን ስትፈልግ ምንድነው የሚወደው ለምን ትጠይቀዋለህ?
ናም
ስለዚህ በዛ መልኩ ነቢ ዓለይሂ ሰላም የሚወዱት የራሳቸውን ፈለግና ሱና የሚከተላቸው ነው። በዛ መልኩ ብንሄድ ኸይር ወበረካ እናገኛለን።
ጀዛከላህ ኸይረን ሼክ ሁሴን፣ ኸይር ወበረካ። ቀጥታ ወደ ጥያቄያችን እንሄዳለን። አንድ ጥያቄ ቅድም ተመልካቾች ወደኛ ደርሶናል። አንድ ወቅት ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት ሐዲስ አለ። ላ ዩእሚኑ አሐዱኩም ነቢዩ ሰለላሁ ዐለይሂ ወሰለምን ወድጃለሁኝ ግን ራሴ ነፍሴ ስትቀር አላቸው ይባላል። አላመንክም አሉት። ሲያስታውስ የነበረበትን የጨለማ ጉዞ አስታወሰና ያ ረሱላላህ ከነፍሴም በላይ እወዳችኋለሁ አላቸው። አሁን አመንክ አሉት። ሐታ ዑመር እንኳን የነቢዩ ዓለይሂ ሰላቱ ወሰላምን ውደታ የዚህን ያክል ገልጾ የውደታው ነው ያለውን ፍቅር ሲገልጽ የነቢያችን ዓለይሂ ሰላቱ ወሰላም ግን ያለፈባቸውን ወይም ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበትን ወይም የሞቱበትን መውሊድ ወይም ሞት ዑመር ረዲየላሁ ዐንሁ ወይም አቡበክር አላከበሩም። ጠያቂያችንም ቅድም ያሉት መውሊድ ማክበር እንዴት ይታያል ነው። አፎን ጥያቄ አለኝ። አሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ፋኪሃ ከሪያድ።
በመጀመሪያ ለደርሱ ጀዛኩሙላህ ኸይረን ጀዛ በጣም ወሳኝ ነው። እዚህ ላይ አንድ ጥያቄ ያለኝ ማለት ለሁላችንም አብረን እንዲሰጥ እፈልጋለሁ።
መርሐባ።
አሁን ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ማንም ሰው የሚጠላ ሰው የለም። ማንም ሰው ሁሉም በልቡ ሁላችንም እንወዳቸዋለን ማለት ነው። አሁን ለምሳሌ አንዳንድ የተሳሳተ ነገሮች ይታያሉ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም እንወዳለን ተብሎ አንዳንድ ነሺዳዎች ይወጣሉ። ያ ነሺዳ እንዴት ነው? ጭብጨባ አለው፣ ክላሲካል አለው፣ ድቤ አለው። ይሄ እንዴት ይታያል በሸሪዓችን ማለት ነው። አሁን ለምሳሌ ነብዩ እነሱም ቢያደርጉት የነብዩ ሰለላሁ ዐለይሂ ወሰለም ስለሚወዱ እስቲ እንዴት ነገር እንዴት ይታያል ማለት ነው። አብዛኛው ሰው ያንን ጊዜያችን በዛ ነው የምናሳልፈው ማለት ነው። ግን ትክክለኛ አይደለም ያ ነሺዳ። እስቲ ይሄ ነሺዳ እንዴት ይታያል? እዚህ ላይ ምክር ቢሰጠን ጥሩ ነው እላለሁ። ፕሮግራሙ ደግሞ አንድ ቀጣይነት ቢኖረው ደስ ይለኛል ማለት ነው። ጀዛኩሙላህ ኸይረን።
ባረከላሁ ፊክ ወጀዛኪላህ ኸይረን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ፋኪሃ ከሪያድ በጣም እናመሰግናለን። ኢንሻአላህ ኸይር ሼህ መሐመድ አንዋር። እና ከነዚህ ሰሃቦች አንጻር የነቢዩ አለይሂ ሰላቱ ወሰላምን ሆብ እሳቸውን መውደድ ከቀልባችን በጣም እሳቸውን ማፍቀር ከመውሊድ ጋር ያለውን ግለጹልን ኢንሻአላህ። ጀዛኩሙላህ ኸይረን።
ጠብዓን ይህ ጥያቄ እጅግ በጣም ወሳኝና አንገብጋቢ ጥያቄ ነው። ምክንያቱም ሰዎች ብዙ ጊዜ لأنهم يحبون رسول الله صلى الله عليه وسلم በአብዛኛው የአላህ መልእክተኛ ዓለይሂ ሰላቱ ወሰላምን በአብዛኛው መውሊድን የሚያከብረው ማህበረሰብ ረሱልን ዓለይሂ ሰላቱ ወሰላምን ስለሚወድ ነው ሐቂቃ።
نعم ይወዷቸዋል።
ነገር ግን ሑብ የሚገለጸው በዚህ መልኩ አይደለም። ማ ሀከዛ ያ ሰዕድ ቱረዱ ልኢቢል በዚህ መልኩ አይደለም የነቢዩ ዓለይሂ ሰላቱ ወሰላም መሐባ የሚገለጸው። እጅግ በጣም አደገኛ ነው። ለምን ቃለ አላሁ ዐዘ ቀጠለና ወአትመምቱ ጸጋዬንም በእናንተ ላይ ፈጸምኩ። ሊማዛ ሊአነ አላህ ስብሓነሁ ወተዓላ ሁወ አለዚ እምተና الدين። ናም ይህን ዲን ያጎናጸፋቸው بعد الظلام ከጽልመት በኋላ ኑር ብርሃን ያደረገላቸው አላህ ኩን اليوم دينا አሁን
ረሱለን
رسولا منهم هو منة الله سبحانه وتعالى لنا بل ولجميع الخلق ለፍጥረታት በሙሉ የአላህ የተሰጡ إنما هو صلى الله عليه وسلم رحمة مهداة ረሕማ ናቸው። وما أرسلناك إلا رحمة للعالمين የታወቀ ነገር ነው። ያን ሹክር سئل نبي الله صلى الله عليه وسلم عن صوم يوم الاثنين ለምንድን ነው ጾምን የሰኞን ቀን የምትጾሙት? ذاك يوم ولدت فيه አሉ። ያማ ቀን ማለት እኮ እኔ የተወለድኩበት ቀን ነው አሉ። አያችሁ የተወለዱበትን ቀን ረሱል ዓለይሂ ሰላቱ ወሰላም ሹክራቸውን ለአላህ ስብሓነሁ ወተዓላ ሲገልጹ በምንድን ነበር?
ሰለላሁ ዐለይሂ ወሰለም
በጾም ነበር የሚገልጹት።
نعم
ጾም ደግሞ የዒድ ወይም የበዓል ተቃራኒ ነው። ولهذا نهى نبي الله عليه الصلاة والسلام عن صوم العيدين የዒድ አልአድሓንና የዒድ አልፊጥርን ጾም እንዳንጾም። ለምን? لأنه أيام أكل وشرب وبعال የመብላት የመጠጣት የመደሰቻ ዘመድ የሚጠያየቅበት በዓላችን ናቸው። ሁለት ዓመታዊ በዓል ስላሉ ማለት ነው። ናም ነገር ግን ይሄ ነብዩ عليه الصلاة والسلام የተወለዱበት ለአላህ Subhanahu Wa Ta'ala ሽክር ሳምንታዊ ሽክር እንደውም እያደረጉ ነብዩ عليه الصلاة والسلام ያንም በምንድን ነው የገለጹት? በጾም ነው። ጾም ደግሞ የዒድ ተቃራኒ ነው ማለት ነው። وكذلك قول رسول الله صلى الله عليه وآله وسلم የአላህ መልእክተኛ ምን አሉ?
صلى الله عليه وسلم.
من عمل عملا ليس عليه أمرنا فهو رد أي مردود عليه عمله። ማንኛውንም ተግባር የተገበረ ليس عليه أمرنا የኛ ትእዛዝ የሌለበት فهو رد በእርሱ ላይ ተመላሽ ነው አሉ። وكذلك በሑስነ ظን ወገኖች ቢያደርጉትም ቢተገብሩትም ይህም ነገር ግን ቆም ብለን በደንብ ስናስበው إنما هو استدراك على الله በአላህ ላይ እርማት ለማድረግ መሞከር ነው። ሰለፎች ባይሰሩትም
عفوا ኡስታዝ። السلام عليكم ورحمة الله። ጅብሪል ከሱዳን። ያ ጅብሪል፣
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። መስመር ላይ ነህ?
ማሻአላህ ነው። ሀሳብ ለመስጠት ፈልጌ ነው።
ኸይር፣ ጥያቄ ወይም ማስተያየት ፈጠን ያለ።
አይ ጥያቄ ነበረኝ። እነ ያሲን ኑሩና እነ ሁሴን በድሩ እና አቡበክር በዚህ አላያቸውም እና እናንተ ደግሞ ዲናችሁ በጣም ደስ ይላለኝ፣ በጣም ይጣፍጣል። ማሻአላህ ተባረከላህ።
ጀዛከላህ ኸይረን። ኢንሻአላህ እነሱም ይመጣሉ ኢንሻአላህ። ጀዛከላህ ኸይረን ጅብሪል ከሱዳን ለሰጠህን አስተያየት በጣም እናመሰግናለን። ኸይር
አላህ Subhanahu Wa Ta'ala ዲኑን ሞልቼዋለሁ ቢልም ሰለፎች ባይተገብሩትም ረሱል ዓለይሂ ሰላቱ ወሰላም ባያዙም ነገር ግን እኛ በእነርሱ ዘመን ያልተተገበረን ነገር ናም አዲስ መጨመር እንችላለን ብሎ ማለት هو سوء أدب مع الله سبحانه وتعالى ከአላህ ጋር አልምቲሳሉ እሺ ብሎ መታዘዝ هو الأدب ስርዓት ማለት እርሱ ነው።
ነበር።
نعم هذا هو.
ና
إذن المسلمون ሙስሊሞች መሆን ያለበት التمسك بما كان عليه رسول الله صلى الله عليه وسلم።
ሱብሃን
አንድ ሸኽ ባለፈው እየነገሩኝ ስለ ሐዲስ ضعيف ምናምን ስለ መውዱዕ እየተነጋገርን እያለን ምን አሉኝ፣ በጣም ይገርመኛል አሉ። ከረሱል ዓለይሂ ሰላቱ ወሰላም ሳቢት የሆኑ የተረጋገጡ ሰሒህ የሆኑ ነገሮችን ከእለት እለት የሚተገብሯቸው በአመት አንድ ቀን አይደለም፣ ከእለት እለት የሚተገበሩ የነብዩ ዓለይሂ ሰላቱ ወሰላምን ሱነኖች በሙሉ እስከ ጥግ አድርሰን ነው ወይ እነዚህ ነገሮች አስፈለጉን አሉ።
ሱብሃን
ሱብሃንአላህ። ወሊሃዛ هو محاولة استدراك على الله عز وجل ይሄ ሸርዕ ነው። ولهذا يقول شيخ الإسلام ابن تيمية رحمه الله وليس لأحد ለማንም አይገባም أن يسن للناس نوعا من الأذكار والأدعية ጸሎት፣ ዱዓ መሰል ነገሮችንና የተለያዩ የቢድዓ ወይም በሰለፎች ዘንድ የማይታወቁ ነገሮችን ሊፈበርክ አይገባም፣ መብቱ አይደለም። ወይጀዐለሃ ዒባደተን ራቲባ አመታዊ፣ ዕለታዊ፣ ሳምንታዊ ፕሮግራም አድርጎ ማስቀመጥ አይቻልም። ለምን? لأن هذا ابتداع الدين እምነትን መፍጠር ነው የሚባለው ስሙ لم يأذن به الله ورسوله.
የሰላም
إذن من مقتضى محمد رسول الله ሙሐመድ የአላህ መልእክተኛ ናቸው የሚሉት ወደ እስላም ሲገባ አንድ ሰው ከሚሰጣቸው ሁለት ምስክሮች መካከል አንዱ ሽቅ ነው አይደል?
ሰለላሁ ዐለይሂ ወሰለም። ና
አንዱ አርከን ነው። ያ ማለት ትርጉሙ ዑለማዎች ምን አሉ? ነብዩ عليه الصلاة والسلام طاعته فيما أمر ረሱል عليه الصلاة والسلام ባዘዙት ነገር ላይ መታዘዝ ነው።
ና
واجتناب ما عنه ነብዩ عليه الصلاة والسلام የከለከሉትን ነገር መከልከልና وألا يعبد الله إلا بما شرع አላህ Subhanahu Wa Ta'ala እርሱ በደነገጉትና ነብዩ عليه الصلاة والسلام በተገበሩት መልኩ እንጂ በመሳለኝና በደሳለኝ የሚሰራ ነገር የለም።
ኸይር ና ተፈضل።
حتى مثاليا يا ሸኽ ሰዒድ እንደ ሚሳል ስናየው አንድ ሂሳብ ሰራተኛ cashier ን በምንጠይቅበት ጊዜ الزيادة ከሂሳቡ ላይ ጨምሮ ቢያመጣ ለጥያቄ ያበቀዋል። ከየት ነው ይሄ ፍራንክ ይባላል። ማን አመጣ፣ ማን አዘዘ፣ ከየት ወደ የት ይባላል። وهكذا
ሱብሃንአላህ፣ ጀዛከላህ ኸይረን ሼህ መሐመድ አንዋር፣ ለጥያቄው መልስ ይሆናል ብለን ባለሙሉ ተስፋ ነን። አላህ ተጠቃሚዎች አድርገን። ኸይር ኢንሻአላህ። ወደ ሼህ ሁሴን ልሄድ ነው ኢንሻአላህ። እዚህ ጋር አሁንም ሌላ ጥያቄ አለ። ሰዓት ስለሌለን የግድ ጥያቄዎች መመለስ አለባቸው። الነቢዩ عليه الصلاة والسلام መውደድ ላይ ነን። ነቢያችን عليه الصلاة والسلام መውደድ من الواجب من الأركان ነው፣ ግዴታ ነው። የዲን አንዱ ማዕዘን ነው። አንድ ሙስሊም ሙስሊም ተብሎ እንዲጠራ ከሚያደርጉ አርካኖች ውስጥ አንዱ ይሄ ነው። እህታችን የጠየቀችው ፋኪሃ ከሪያት ነቢዩ عليه الصلاة والسلام ን መውደድ በሚል ነሺዳም ሆነ ውስጡ የተለያዩ የሙዚቃ መሳሪያዎች ያሉበት የተለያዩ የሚወጡ አሉ። እነዚህ እውነት ነቢዩን عليه الصلاة والسلام ከመውደድ ነው ወይ የሚል ጥያቄ ነው የጠየቀችው። እስኪ ይሄን ሸርህ አድርጉልን፣ ትንታኔ ስጡን ኢንሻአላህ።
ብስሚላህ ራህማን ራሂም። ጥያቄዎች ወደ ፈትዋ ፕሮግራም ቢሸጋገሩ ጥሩ ነው። እንደ አጠቃላይ ግን አላሁ ስብሓነሁ ወተዓላ ቁርአንን ሲያወርድ ወኢን ኩና ነተዓበዱ ቢቲላወቲሂ ቁርአንን በመቅራት ወደ አላህ የምንቃረብ ቢሆንም ነገር ግን ሸርዕ ነው፣ መመሪያ ነው። መመሪያውን ነው ተግባራዊ ማድረግ ያለብን። ከመመሪያው ጋር ይጣጣማል ፈቢሃ ወኒዕማ አህለን ወሰህለን ወመርሐብ ቢኩም። ከመመሪያው ጋር ይጣረሳል መጣል አለብን። ስለዚህ አላህ
ምንም አይነት ይሁን ቁርአንም ይሁን ሐዲስም
أم لهم شركاء شرعوا لهم من الدين ما لم يأذن به الله። ሹረካ የአላህ سبحانه وتعالى እንትኖች ሊኖሩ አይችሉም። አጋሮችና በኮሚቴ ተዋቅረው ህግ ሊደነግጉ የሚችሉ አቅምና ብቃቱ ያላቸው ፍጡራን ሊኖሩ አይችሉም። ስለዚህ አላህ ህግ ደንግጓል። አላህ በዚህ ዙሪያ ላይ ፈቃድ ሰጥቶ ከሆነ ነቢዩ ዓለይሂ ሰላቱ ሰላም ማብራሪያ እንዲሰጡ እና መሰል ድንጋጌዎችን የመደንገግ ስልጣኑ ሰጥቷቸው ሊሆን ይችላል ከአላህ በኢዝን ማለት ነው። ምክንያቱም አላህ እያለ ያለው وما ينطق عن الهوى إن هو إلا وحي يوحى። ነቢዩ ዓለይሂ ሰላም በራሳቸው ዝንባሌና የአካባቢ ተጽዕኖ የአየር ተጽዕኖ ተፈጥሮባቸው የሆነ ነገር አይናገሩም። የሚናገሩት ከወሕይ ጋራ በተጣጣመና በተዛመደ መልኩ በተገናኘ መልኩ ነው የሚያደርጉት። ከዚያ ውጭ ግን የሚያደርጉት ነገር አይኖርም።
ኸይር። ስለዚህ ማንኛውም አይነት ነገር ይምጣብን፣ ማንኛውም አይነት ጥያቄ፣ ማንኛውም በሸሪዓ ላይ ተቃራኒ ነው ብለን የምናስበው ነገር መመዘኛችን ወደ ኪታብ ወደ ሱና ነው። በእነዚህ መዝነን ካላለፈ ማለት ነው።
ይወድቃል ምክንያቱም አላህ Subhanahu Wa Ta'ala ምንድነው ያለው? فإن تنازعتم في شيء إلى الله والرسول إن كنتم تؤمنون بالله ورسوله ذلك خير وأحسن تأويلا።
فردوه نعم
إن شرطية ነው የሚሉት ዑለማዎች። እንደሆናችሁ ነው አማኞች እንደሆናችሁ ወዴት ነው የምታመጡት?
ወደ አላህና ወደ
አለመግባባት ነገሮች ሲመጣ ይቻላል አይቻልም የሚሉ ንትርኮችና ክርክሮች ከመጡ ምን ይሆናል ማለት ነው? መመዘኛው ወደ አላህና ወደ ነብዩ ይመጣል። ወደ ነብዩ ሲባል ምን ማለት ነው? ነብዩ ዐለይሂ ሰላም አሁን በህይወታችን የሉም፣ በመካከላችን ግን ሱናቸው አለ፣
ሐዲሳቸው አለ፣ ዑለሞች ተሸክመውታል፣
የሰሩት ስራዎች አሉ። ከዛ ቀጥሎ ደግሞ ሰለፎች عليكم بسنتي وسنة الخلفاء الراشدين የተባሉ እነሱ የሰሩት ደግሞ በተግባር ያዋሉት በጥራትና በብቃት የተደወና የተመዘገበ አለ።
ኸይር።
ያን ነገር እያዩና እያስተዋሉ እያዛመዱና እያጣጣሙ መስራት ነው።
ኸይር ኢንሻአላህ።
ያ ደግሞ የተሻለ ነገር ነው የተባለው ذلك خير وأحسن تأويلا من حيث التفسير من حيث العمل የተሻለ ነገር ነው የሚሆነው።
ኸይር ኢንሻአላህ። ጊዜያችን ሰዓታችን የተሰጠን እንግዲህ እያለቀ ነው። አንዳንድ ደቂቃ እሰጣለሁ ኢንሻአላህ። አንድ ደቂቃ ለፕሮግራማችን መደምደሚያ ሼህ መሐመድ አንዋር፣ አንድ ደቂቃ ሼህ ሁሴን። ከሼህ መሐመድ አንዋር ልጀምር።
طبعا እኔ የመጨረሻ መልእክቴ የሚሆነው اتبعوا سنة رسول الله صلى الله عليه وسلم أوصي نفسي أولا ራሴን በመጀመሪያ ثم المشاهدين والمشاهدات ክቡራን ተመልካቾቻችንን እየተመሰኩ بسنة رسول الله صلى الله عليه وسلم የነቢዩ عليه الصلاة والسلام ሱናና ፈለግ እግር በእግር እንዲከተሉ فإنه የነቢዩ عليه الصلاة والسلام ሱና ማለት وسفينة النجاح سفينة النجاة ከፊተን ማምለጫ ከመዓሲ ከወንጀል ማምለጫ የረሱል عليه الصلاة والسلام ሱና መከተል ነው ላለሁ። فعليكم به
ኢንሻአላህ። ጀዛከላህ ኸይረን። ሼህ ሁሴን አንድ ደቂቃው ደርሷል።
ኢንሻአላህ። في الحقيقة ብዙዎቻችን ከኔ ጀምሮ በዱንያ ላይ ሰዓዳ እንፈልጋለን፣ ደስታ እንፈልጋለን። ደስታ የሚገኝበትን መንገድ ግን አናውቀውም። ስለዚህ ደስታን ለማግኘት ተመስክ ቢልኪታብ ወሱና ጥሩ መንገድ ነው ብዬ አምናለሁ። አላህ ይወፍቀን።
ጀዛከላህ ኸይረን ሼህ ሁሴን። እንግዲህ ሁላችሁም ለሰጣችሁን ማብራሪያ ሰፊ ለሆነ ልብ ከሚገባ ማብራሪያችሁ ትምህርታችሁ ሁላችሁንም ጀዛችሁን አላህ ይክፈላችሁ፣ ቤተሰባችሁን አላህ ይጠብቅላችሁ፣ ለኡማው የምትበቁ የምትተርፉን አላህ ያድርግልን፣ አላህ ያቆያችሁ። ጀዛኩሙላሁ ኸይረን። ውድና የተከበራችሁ የፕሮግራማችን ተመልካቾች ዛሬ ስለ ነብዩ አለይሂ ሰላቱ ወሰላም ሱና መከተል ከሼኾቻችን ጋር ሆነን እንግዲህ እስካሁን ስንገልጽላችሁ ነበር። ሁላችንም በያለንበት ሆነን ሐቂቀተን እንደው ከላይ ልብስ በመልበስ ኮፊታውን በማድረግ ሂጃብ በመልበስ ብቻ ሳይሆን በአጠቃላዩ ነቢያችን አለይሂ ሰላቱ ወሰላም መውደድ ማለት ከውስጣችን ጀምረን የህይወታችን መርህ፣ የህይወታችን ፈለግ፣ የህይወታችን የሚያዋጣን የመጨረሻው ግብ ነው ብለን ልክ እንደ ህይወታችን ልንተገብረው ይገባል። ለዛሬው ይሄን የነበረ የያዝነው። አላህ ወደፊት ላለው ትምህርታችን አላህ ይወፍቀን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
عمري دونه ديني ولازم أصونه بالهداية وبالمودة تطفى نيران الهموم.